አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? የምሽቱን ዜና ይዤ ቀርቤያለሁ። ቢቢሲን ዜና አቅራቢ ለመሆን እየሞከርኩ ነው ማለት ነው። እንግዲህ ያው ዛሬ 400 ምናምን ህዝብ ገብቷል። በደስታ ረካቴን እየሰገዱ ነበር የታየው ማለት ነው። አልሐምዱሊላህ ረብል ዓለሚን፣ ሽኩር ገለታ ይድረሰው፣ ለአላህ ምስጋና ይገባው። ይህም እንዳለ ሆኖ እንግዲህ ወደፊት ከ7 እስከ 11 ወራቶች ያው ጨርሶ ይገባል እየተባለ ነው። እንግዲህ እስቲ ተቢቢሲን እንትን አቀርብላችኋለሁ ማለት ነው። ኢትዮጵያ በሳውዲ አረቢያ የሚገኙ ዜጎቿን ወደ ሀገራቸው የመመለስ ስራ በዛሬው ዕለት መጋቢት 21 2014 ዓ.ም መጀመሪያ ውጭ ጉዳይ ሚኒስቴር አስታውቋል። በዛሬው ዕለት 498 የሚሆኑ ስደተኞች በቦሌ ዓለም አቀፍ ማረፊያ የደረሱ ሲሆን ባለስልጣናቱን አቀባበል መደረግ ከውጭ ጉዳይ ሚኒስቴሩ ማህበራዊ ትስስር ገጽ ያገኘነው መረጃ ያስረዳል። ስደተኞች ወደ ሀገራቸው ለመመለስና መልሶ ለመቋቋም የተመሰረተው ብሔራዊ ኮሚኒስቲ ከሳውዲ አረቢያ ያሉ ዜጎችን የመመለስ ተግባር በዛሬው ዕለት እንደሚጀምርም ከሰሞኑ አስታውቋል። 16 አባላት ያሉት ይህ የብሔራዊ ኮሚቴ ሰኞ ዕለት ይህንን አስመልክቶ መመከሩን ገልጸዋል። ኮሚቴው ከ100,000 በላይ የሚሆኑ ኢትዮጵያውያን ስደተኞች ከ7 እስከ 11 ባሉት ወራት ውስጥ ለመመለስ እንዲያቀድም የውጭ ጉዳይ ሚኒስቴር አክሎ አስፍረዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ከዚህ ቀድሞ እንዳሉት በስቃይ በሰቆቃ ላይ የሚገኙ ኢትዮጵያውያን ስደተኞች ወደ ሀገራቸው መመለሱ ሂደት አለመቆሙንና የተወሰነ መቀዛቀዝ እንደነበረ ጠቅሰው ስደተኞችንም ወደ ሀገራቸው ለመመለስ ዝግጁ እንደተደረገ ነው ሲሉ መናገራቸው ይታወሳል። ኢትዮጵያ ከሳውዲ አረቢያ ዜጎቻቸው መመለስ ጀምራለች። የመንግስት ከፍተኛ ባለስልጣናትም 498 ስደተኞችን ዛሬ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ አቀባበል አድርጎላቸዋል። ያው በአቀባበሉም በረካቴን ሰግደው ነበረ። ሙስሊሞችም ደስ ብሏቸዋል ሀገራቸው በመግባት። የዓለም መነጋገሪያ የሆነ ኢትዮጵያውያን ሰቆቃ በሳውዲ እስር ቤቶች። በሳውዲ ኢትዮጵያውያን ስደተኞች አሁንም በአስከፊ ሁኔታ መሆናቸው ተናገረ። ያልተገታው የኢትዮጵያ እስርና ሰቆቃ በሳውዲ አረቢያ። በዚህ ዓመት ጥር ወር ላይ በገንዘብ ሚኒስትር አህመድ ሸህዲን የሚመራ የልዑካን ቡድን በሳውዲ አረቢያ ያሉ ኢትዮጵያውያን አያያዝ ሁኔታ ከሀገሪቱ ከፍተኛ ባለስልጣኖች ጋር ለመነጋገር ወደ ሪያድ አቅንቶ ከሳውዲ አረቢያ ከፍተኛ ባለስልጣኖች ጋር ተወያይቶ ነበር። በነዳጅ ምርት የበለጸገችው ሳውዲ አረቢያ በርካታ ኢትዮጵያውያን ሰርቶ ለመቀየር መድረሻ ከማድረጋቸው የመካከለኛው ምስራቅ ሀገራት መካከል አንዷ ነች። ይህ እንጂ የሳውዲ አረቢያ መንግስት በተለያዩ ወቅት ሀገሪቱ የስራ የመኖሪያ ፈቃድ የላቸውም በሚል በርካታ ኢትዮጵያውያን እጅግ አስቸጋሪ በመሆኑ በማያፈነኑ እስር ቤቶችም እንደሚቆዩና ለበርካታ ጤና እክሎች መጋለጣቸውን ቢቢሲ ከዚህ በፊት በተደጋጋሚ መዘገቡ ይታወቃል። እስረኞቹ በቂ ምግብና የሕክምና አገልግሎት ማግኘት በማይችሉበት ሁኔታ በሕይወት ለመቆየት አስቸጋሪ በሆነ ሁኔታ ላይ እንደሚያዘገዩም ይናገራሉ። በማቆያ ማዕከላትም ውስጥ የሚገኙ ኢትዮጵያውያን ስደተኞች በተጨናነቀው ሁኔታ ከመቆየታቸው ባሻገር በጥበቃቸው ማሰቃየትና ድብደባ እንደፈጸሙባቸው የመብት ተቆርቋሪ ድርጅት ሂውማን ራይትስ ዎች መግለጹን የሚታወስ ነው። በዚህ የማዕከል ጥበቃ በጎማ በተሸፈነ ብረት በፈጸሙባቸው ድብደባ ስደተኞች መሞታቸው ተመልክተናል። ሱብሃንአላህ፣ በጣም አስፈሪና በጣም አስደንጋጭ ነበር ማለት ነው። ያው ኢትዮጵያን እንጃ ብቻ በጣም ከባድ ነው። ግን አላህ ሱብሃነሁ ወተዓላ ኸይርን ነገር ይሻልን። ብዙ ስደተኞች ብዙ ሰቆቃ ደርሶባቸው ነበረ። ብዙም ተሰቃይተዋል፣ ብዙም ተንገላተዋል። ብቻ ይከብድ ነበር እንደዚህ።
ምስል ሳውዲ አረቢያ አልባይር እስር ቤት ውስጥ የሚገኙ ኢትዮጵያውያን
እንደዚህ ሆነው እየተሰቃዩ ነበር ያሳለፉት። ዛሬ ግን በደስታ እየሰገዱ በደስታ ረካቴን እያሉ አልሐምዱሊላህ ወለከ አልሐምዱሊላህ። አላህ ምስጋና ይድረሰው። አላህ ምን ይሳነዋል? አላህ እኮ እንደኛ እንደ ሰዎች አይደለም። አያችሁ ክፉን በማሳለፋቸው እንዴት ሆነው እንዴት ተቋቋሙትን ለማየት ነበረ። አላህ ሱብሃነሁ ወተዓላ ይሰማቸው ዱዓቸውን። ኢንሻአላህ ደግሞ የቀሩትም አላህ ሱብሃነሁ ወተዓላ ሰምቷቸው እንደሚሳፈሩ እርግጠኛ ነኝ።
ይሄን ኩላ መከራ አሳልፈዋል። ይሄን ኩላ ድብድብ፣ ይሄን ኩላ ጭቆና፣ ይሄን ኩላ ሁላ እንትን ብለዋል። ግን አልሐምዱሊላህ ኢትዮጵያ የሚመለከታት ኤሲን 319 ረቂቅ ሕግ ወደ አሜሪካ ሕገ መጽዋት ምክር ቤት ተመራ። ኢትዮጵያ ከመገዳደር ፖለቲካ ወደ መደራደር ፖለቲካ መሸጋገር አለባት። ፕሮፌሰር መሪ ጉዳይ። ሩሲያ በወር 5000 ዶላር የሚከፈላቸው ተዋጊዎች ሶሪያ ውስጥ የመመለመለች ነው ተባለ። መጋቢ ዜና ነው ይሄ። እሺ፣ እኛ ስለ አሜሪካ ይመለከተናል ይመለከተናል። እንግባ ልግባው። ያው እንግዲህ አይሲሲ እና አሜሪካ የራሳቸው እንትን አላቸው። እንግዲህ ራሳቸው የገቡበት ነገር አላቸው። አላህ ሱብሃነሁ ወተዓላ ኸይር ነገር ይሻልን ሀቂቃ ማለት ነው። ከባድ ነው። ያው እኔ እንጃ ዛሬ ደስ ነው ያለው። ምንም 400 ምናምን ቢሆንም ያው ተቅሪበን ወደ 500 ሊጠቃል። ግን ደግሞ ኢንሻአላህ ይሻሻላል ተብሏል። ደግሞ በቀጣይ ጅዳ ይጀመራል። በጣም ደስ የሚል ነው። ጅዳ በረራ እንግዲህ ሶስት አየሮች ይባላል። እንግዲህ በአላህ ፍቃድ እውነታውን የሚያውቀው አላህ ብቻ ነው ሀቂቃ ማለት ነው። አወራን ልልም አልንም ተደሰትንም ተከፋንም ሳቅንም አለቀስንም እንደዚህ ተመልከቱ፣ እንደዚህ እየሆኑ እንደዚህ እየሆኑ ማለት ነው። ተመልከቱ፣ አያችኋቸው እንዴት እንደሚሆኑ፣ ሰውነታቸው እንዴት እንደሆነ አያችሁ፣ ተመልከቱ። ይሄ ነው በጣም አስቸጋሪ ነበር። ይሄንን ያሳለፉት አያችሁ። እንግዲህ ተመልከቱ፣ ያለ ወንጀል ያለ ስንት ቀን እንግዲህ አንድ እስረኛ እንዴት እንዴት ታሰረ። እርግጥ አገሩ ነው ሳውዲ አረቢያ የሰው ሀገር እንጂ የኛ ሀገር አይደለችም አውቃለሁ። ግን ሳውዲ አረቢያ ደግሞ ሁለተኛ ሀገሬ ናት። ሁለመናውን ነገር ያወቅኩባት፣ ዲነል እስላምን ያወቅኩባት ናት። ብትሆንም ግን ህዝቡ አለ ጥፋቱ አለ በቃ አለ አይደል ወንጀል ሰርቶን ብናን አይዋ አገራቸው ላይ እርግጥ ተቀምጠናል። ግን በዛውም ልክ ደግሞ ወንጀል የሰራም ይኖራል። ነገር ግን ደግሞ ሁሉም አይደለም ወንጀል የሚሰራው፣ ከመቶ 25% ይምኪን እንደው ሰራ ከተባለ ማለት ነው። ግን ሁሉም አንድ አይነት አይደለም። ሁሉም አንድ አይነት ከሆነማ ገደል ገባል። ሁሉም አንድ አይነት አይደለም። ግን በጣም ከባድ ነበረ እስር ቤቱ፣ ሰቆቃው፣ በጣም ስቃዩ፣ መከራው በጣም እንደዚህ እየቆሳሰሉ እንግዲህ ተመልከቱ። ይችን ሃይላንድ ይችን ቆርጣሽ በልተው እንደዚህ ነው እያሳለፉ የነበሩት። ይታያችኋል። እንግዲህ እንደዚህ ቆስለው ነው እያሳለፉ የነበሩት ሳውዲ አረቢያ ማለት ነው። በጣም ከፍታ ነበረ። ግን አልሐምዱሊላህ አሁንም ቢሆን መያዝ አልቀረም፣ መያዝ ቀርቷል እንዳይመስላችሁ። ነገር ግን ደግሞ አላህ እኮ እንደኛ ሰዎች አይደለም። ያ ሁላ ችግር ያ ሁላ ለቅሶ እፎይታ ልን ነው መሰለኝ። አላህ ዱዓችንን ሰምቶናል። ኢንሻአላህ ዱዓችን ይሰማቸዋል። እንደዚህ ነበረ ስቃው፣ ይሄ ነበር ስቃያቸው፣ ይሄ ነበር መከራቸው። በጣም ከባድ ነው ሀቂቃ ማለት ነው። አያቸው እንደዚህ ነው ያሳለፉት እስረኞች እንግዲህ በስ አልሐምዱሊላህ ለኩል ማናየበት ላላ ምን ይሳነዋል? እሱ እኮ ሞልቶታል። እንደኛ እንደ ሰዎች አይደለም፣ እርግጠኛ ነኝ እንደኛ እንደ ሰዎች አይደለም። ኢንሻአላህ አላህ ደግሞ የተሻለ ነገር አለ። ዋናው ነገር ሶብር ማድረግ ብቻ ነው ከኛ የሚጠበቀው። ኢንሻአላህ አሀባቢ ዱአ አድርጉ። በሰላም ደግሞ የቀሩት ደግሞ በሰላም እንዲገቡልን ዱአ እያደረግን የከሌ ዘር የከሌ ዘር መበላላት ሳይሆን አሁን ያለብን ዱአ ነው። ምክንያቱም ሮመዳኔው አንድ ቀን ቀረ። እንግዲህ ተመልከቱ፣ ቅዳሜ ኢንሻአላህ ይምኪን በጾም ልንውል እንችላለን። አላህ ይወፍቀንና የደቂቃዎች ሰዎች መሆኔን አላውቅም፣ አላህ ብቻ ነው የሚያውቀው። ግን ጥሩ ሰው ንጹህ ልብ ካለን ኢንሻአላህ የዛሬን አድረናል፣ የነገን ደግሞ አላህ ያውቃል። አላህ ነው የሚያውቀው። በርዚቃችሁ የምንቀመጥበትን የምንኖርበትን የምንሞትበትን እሱ ነው የጻፈው አይደል? እነዚህ ሰዎችም የተጻፈላቸው እስር ቤት ነበረ። ይሄው እለታቸው ደርሶ ወደ ሀገራቸው ገቡ። አልሐምዱሊላህ ወሽኩሪላ። የሞቱትንም አላህ ለጀነት ፈርዶስ ይወፍቃቸው። ሙስሊሞችን አላህ ይዘንልን ማለት ነው። አላህ ሱብሃነሁ ወተዓላ እንግዲህ የተሻለ ነገር ሮመዳን ላይ ኸይር ነገር ሰርተን ሰደቃንም ዘካንም አውጥተን ከተጠቀሙትም ያደርገን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላማችሁ ብዝት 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 ይበልልኝ። እወዳችኋለሁ። ላላ ብላችሁ አፉ በሉኝ። እኔ አፉ ብያለሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የረበና ሰላም በእናንተ ላይ ይሁን ብያለሁ።